እንኳንስ ይሄንን ራቁት ቪዲዮ አይደለም፣ በክብር ተምሬያለሁ የምላቸውን የዲግሪ ወረቀት ያለኝ የምልባቸውን entitlement ኦች፣ በሚዲያ ያገኘኋቸው ዝናዎች፣ or ደግሞ በሰዎች በአካባቢ ያለኝን ክብሮች፣ ማንንም እናት ማንንም ስጋ ዘመዶቼንም ሳይቀር ቢርቁኝ ዓለም ቢሸሸኝ ብዬ ቀብሬያት ነው። አዲስን ሻሃዳ ሲይዝ አላህ አንድ ነው ስል እንደ አዲስ ነው የተወለድኩት። በአዲስ ማንነቴ እንከስሻለን ካላችሁ ደግሞ እናንተ you can keep that አዲስ፣ ያዟት። አዲስ ሄዳለች ላትመለስ። ለእናንተ ግን ከጠቀመቻችሁ ያቺ አዲስ ያዟት። ግን አያይዛችሁ እንዳትረሱ፣ አዲስ ሰልማ እንደነበረ፣ አላህን አምልክ ያለው ብላ እንደነበረ ብገሉኝ እንኳን እንዳትረሱ፣ ማናችሁም እንዳትረሱ። ቪዲዮ ነበራት፣ አዎ፣ አላህን አመልካለሁ ብላ ተሸፍና እንደሞተችም እንዳትረሱ ማለት ነው። ስትናገሩ ይህንን አያይዛችሁ አድርሱልኝ። ማንም ሰው አሁንም ቢሆን እንዲህ ያለኝ ብትል ከጎንሽ እቆማለሁ። እንደ ሙስሊም ሴት አንድ፣ እንደ ሴት ሁለት፣ እንደ ኢትዮጵያዊነቴ ያንቺን ክብር እንደመሸሸግ ከማናችሁም ሴቶች እንደዚህ ከደረሰባችሁ ጋር ከጎናችሁ አለ። እንኳንስ እንደዚህ አይደለም፣ በአፉ assault ማድረግ ማንም ሰው ሴት ልጅ አይችልም። እንኳን አልፎ ተርፎ ያለ ፍቃድ የግል private ቪዲዮዎቻችሁን በማሸማቀቂያነት ሃይማኖት ውስጥ even አሁን የተረዳሁት ነገር ወደ እስልምና
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ጓደኞች፣ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም ነው። በያላችሁበት ያለ ሰላም እዝነት አይለያችሁ። አላህ ሱብሃነሁ ወተዓላ ወጥቶ ተመቅረት ይጠብቃል። አላህ በረህመቱ በእዝነቱ ከይርን ነገር ይሻለን ማለት ነው ውዶቼ። እሱ ጋር ሁሉ ነገር አለ። እሱ ጋር ሁሉ ነገር የተሟላ ነው። እሱ በረህመቱ በእዝነቱ ከይሩን ነገር ይወፍቀን። አላህ ሀገራችን ሰላም ብሎ ለአላህ ብለን የምንዋደድ ያለ ያድርገን ማለት ነው ውዶቼ። ሀገራችንን ሰላም ይፍጠርልን። አላህ ሱብሃነሁ ወተዓላ በረህመቱ በእዝነቱ ከይሩን ነገር ይወፍቀን ማለት ነው። እና ወዳችሁና ፈቅዳችሁ like፣ subscribe እያደረጋችሁ ለምታበራቱኝ እህቶች ደግሞ ከልብ አመሰግናለሁ። ጀዛኪላሁ ኸይረን እላችኋለሁ ውዶቼ። ሲቀጥል ደግሞ ስለ አዲስ ዓለም የራቁት ቪዲዮ ይዘው የሚያስፈራሩ ሰዎች እነሱ ዛሬ ዞር ዞር ስል ቲክቶክ ላይ ያገኘሁት ነው ማለት ነው። መጀመሪያ የሰው ነውር ተመመልከታችን በፊት የራሳችን ማንነት የራሳችን ብናይ በይኔ እንደኔ ማለት ነው። ሰውን ነውሩን ተማየት የሰውን ነውር አትከተሉ። ውዱ ነቢዩ ሰለላሁ ዐለይሂ ወሰለም ሀቢብና ያ ረሱላላህ የሰው አይብ አትከታተሉ ብለዋል ማለት ነው። ይቺ ልጅ የሚጠቅማትን የሚጎዳትን እሷ ናት የምታውቀው። እስልምናንም ተከተለች ሌላም ሃይማኖት ተከተለች፣ የሚጎዳት እሷን ነው፣ የሚጠቅማት እሷን ነው ማለት ነው። እና እኛ ዝም ብለን የምናዲያክር ሰዎች፣ ዝም ብለን አልተፈቀደልን ቦታ የምንገኝ ሰዎች በማይሆን ነገር ራሳችን busy ከምናደርግ ለራሳችን ቆም ብለን ምንድን ነው ምንድን ነው ብለን መጠየቅ የተሻለ ነው ማለት ነው። ማለት የኔን ነውር ተከትላችሁ ትታዘበዝቡ የምትሉ ተሆነ ታኔ ወንጀል እየተቀነሰ ወደ እናንተ ነው የሚመጣው። መቼም ያ እንዲሆን ደግሞ አንፈቅድም፣ ማንኛችንም አንፈቅድም። የሌላውን ወንጀል ቀርቶ አይደለም የኛ ወንጀላችንን አላህ እንዲምርልን ሌት ቀን እያለቀስና እንኳን የእህትሽን አይብ የእህትሽን ወንጀል መሸከም ቀርቶ፣ ስለዚህ እኛ ማነን መጀመሪያ። ይሄ ደግሞ ቪዲዮ ይዞ የሚያስፈራሩ ሰዎች ለምን ያቺ ሰው የፈለገችውን ሃይማኖት መከተል ትችላለች። የብስልቅስ ለሌላው መማሪያ የሆነ ለሌላው ማለፊያ ናት። እሷ ጀግና ሴት ናት። በቃ ሁሉን ነገር መጋፈጥ የምትችል ጀግና ሴት ናት እሷ ማለት ነው። እና በዚህ ባታስፈራሩ፣ በዚህ ነገር ባታስፈራሩ፣ በፍቅር በምክር መሆን እየቻልን በማስፈራራት ምንም የሚፈጠር ነገር የለም። ምንም ነገር የሚፈጠር የለም። የበስተራ እየገባች እንኳን የምፈልገውን እስልምና ይዛ አይደለም የማፈልገውን ሌላ ነገር ታደርጋለች። ደራ ተገባች ገባችሁ እና ወዶችዬ እኛ ማንን ብለን ራሳችንን እንጠይቅ። እኛ ማንን፣ ምንስ እየሰራን ነው? የእኛንስ አላህ ሱብሃነሁ ወተዓላ የእኛንስ አይብ አደባባይ ላይ ቢያወጣብን፣ ይችን አንድ ሴት አንድ እንስት በዚህ በቪዲዮ እያስፈራራን የእኛንስ አይብ አላህ ቢያወጣብን፣ እኛንስ አላሰብነው ነገር አላህ ቢያደርስብን፣ በልጆቻችንስ በቤተሰቦቻችንስ ቢደርስብን ብለን ራሳችን መጠየቅ የተሻለ ነው። መቼም እሷን የሚያስፈራራት ወይ የእሷ ዘመድ ወይ የእሷ ወንድም ሊሆን አይችልም። አንድ የሌላ ቤተሰብ ይሆናል። ያ ቤተሰብ ደግሞ የእሱ እህትስ ብትሆን ይሄን የሚጠላውን እስልምና ይዛ አይሆንም ብትለው ምን ሊያደርጋል ነው? ምንም። የእህቱን ገላ መቼም አይሸጥም። እና ቆም ብለን እንሰብ እላችኋለሁ ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ጓደኞች፣ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም ነው። በያላችሁበት ያለ ሰላም እዝነት አይለያችሁ። አላህ ሱብሃነሁ ወተዓላ ወጥቶ ተመቅረት ይጠብቀን። አላህ በረህመቱ በእዝነቱ ከይርን ነገር ይሻለን ማለት ነው ውዶቼ። እሱ ጋር ሁሉ ነገር አለ። እሱ ጋር ሁሉ ነገር የተሟላ ነው። እሱ በረህመቱ በእዝነቱ ከይሩን ነገር ይወፍቀን። አላህ ሀገራችን ሰላም ብሎ ለአላህ ብለን የምንዋደድ ያለ ያድርገን ማለት ነው ውዶቼ። ሀገራችንን ሰላም ይፍጠርልን። አላህ ሱብሃነሁ ወተዓላ በረህመቱ በእዝነቱ ከይሩን ነገር ይወፍቀን ማለት ነው። እና ወዳችሁና ፈቅዳችሁ like፣ subscribe እያደረጋችሁ ለምታበራቱኝ እህቶች ደግሞ ከልብ አመሰግናለሁ። ጀዛኪላሁ ኸይረን እላችኋለሁ ውዶቼ። ሲቀጥል ደግሞ ስለ አዲስ ዓለም የራቁት ቪዲዮ ይዘው የሚያስፈራሩ ሰዎች እነሱ ዛሬ ዞር ዞር ስል ቲክቶክ ላይ ያገኘሁት ነው ማለት ነው። መጀመሪያ የሰው ነውር ተመመልከታችን በፊት የራሳችን ማንነት የራሳችን ብናይ በይኔ እንደኔ ማለት ነው። ሰውን ነውሩን ተማየት የሰውን ነውር አትከተሉ። ውዱ ነቢዩ ሰለላሁ ዐለይሂ ወሰለም ሀቢብና ያ ረሱላላህ የሰው አይብ አትከታተሉ ብለዋል ማለት ነው። ይቺ ልጅ የሚጠቅማትን የሚጎዳትን እሷ ናት የምታውቀው። እስልምናንም ተከተለች ሌላም ሃይማኖት ተከተለች፣ የሚጎዳት እሷን ነው፣ የሚጠቅማት እሷን ነው ማለት ነው። እና እኛ ዝም ብለን የምናዲያክር ሰዎች፣ ዝም ብለን አልተፈቀደልን ቦታ የምንገኝ ሰዎች በማይሆን ነገር ራሳችን busy የምናደርግ ለራሳችን ቆም ብለን ምንድን ነው ብለን መጠየቅ የተሻለ ነው ማለት ነው። ማለት የኔን ነውር ተከትላችሁ ትታዘበዝቡ የምትሉ ተሆነ ታኔ ወንጀል እየተቀነሰ ወደ እናንተ ነው የሚመጣው። መቼም ያ እንዲሆን ደግሞ አንፈቅድም፣ ማንኛችንም አንፈቅድም። የሌላውን ወንጀል ቀርቶ አይደለም የኛ ወንጀላችንን አላህ እንዲምርልን ሌት ቀን እያለቀስና እንኳን የእህትሽን አይብ የእህትሽን ወንጀል መሸከም ቀርቶ፣ ስለዚህ እኛ ማነን መጀመሪያ። ይሄ ደግሞ ቪዲዮ ይዞ የሚያስፈራሩ ሰዎች ለምን ያቺ ሰው የፈለገችውን ሃይማኖት መከተል ትችላለች። የብስልቅስ ለሌላው መማሪያ የሆነ ለሌላው ማለፊያ ናት። እሷ ጀግና ሴት ናት። በቃ ሁሉን ነገር መጋፈጥ የምትችል ጀግና ሴት ናት እሷ ማለት ነው። እና በዚህ ባታስፈራሩ፣ በዚህ ነገር ባታስፈራሩ፣ በፍቅር በምክር መሆን እየቻልን በማስፈራራት ምንም የሚፈጠር ነገር የለም። ምንም ነገር የሚፈጠር የለም። የበስተራ እየገባች እንኳን የምፈልገውን እስልምና ይዛ አይደለም የማፈልገውን ሌላ ነገር ታደርጋለች። ደራ ተገባች ገባችሁ እና ወዶችዬ እኛ ማንን ብለን ራሳችንን እንጠይቅ። እኛ ማንን ምንስ እየሰራን ነው? የእኛንስ አላህ ሱብሃነሁ ወተዓላ የእኛንስ አይብ አደባባይ ላይ ቢያወጣብን ይችን አንድ ሴት አንድ እንስት በዚህ በቪዲዮ እያስፈራራን የእኛንስ አይብ አላህ ቢያወጣብን እኛንስ አላሰብነው ነገር አላህ ቢያደርስብን በልጆቻችንስ በቤተሰቦቻችንስ ቢደርስብን ብለን ራሳችን መጠየቅ የተሻለ ነው። መቼም እሷን የሚያስፈራራት ወይ የእሷ ዘመድ ወይ የእሷ ወንድም ሊሆን አይችልም። አንድ የሌላ ቤተሰብ ይሆናል። ያ ቤተሰብ ደግሞ የእሱ እህትስ ብትሆን ይሄን የሚጠላውን እስልምና ይዛ አይሆንም ብትለው ምን ሊያደርጋል ነው? ምንም። የእህቱን ገላ መቼም አይሸጥም። እና ቆም ብለን እንሰብላችኋለሁ ውዶቼ።